አሁን ደግሞ ምን እንደሚሰራ ያንቺ አዳምጪኝማ መጀመሪያ። ይሄ መላጣ ደግሞ እንትና ማን ነው? ቤካ ተብዮ ማለት ነው። ቤካ ተብዮ መላጣ ማለት ነው። ለሰሜሪት ደግሞ ቅመም ብሎ share አደረገ። እንዴት ነው እኛ ስም ስናወጣ እነርሱ የሚወስዱት ማለት ነው? ብሩክ የራሱ ቅመም አትበላት ሃይሚን ስንል እሺ ብሎ ስም ቀየረ። ለምንድን ነው እኛ የምናወጣ ስም እነሱ የሚወስዱት? በጣም ነው እያቃጠለኝ ያለው። በእናትሽ ምን ትያለሽ?
መሰላችሁ? አንደኛ እይታ ለመሳብ ነው። እናንተ እዛ ጋር እንድታበሳጩና የእናንተ የሀይሚዬ ደጋፊዎች እሱን ጋ እንትን እንድትሉ ወደ እሱ ለመሳብ ያደረገው ነገር ነው እንጂ ያቺ ሴት ምንም ሰርታ አይደለም። ትናንትና የመጣች ናት። እንደ አንድ ነገር ልንገራችሁ፣ ስለ እውነት ለመናገር ይሄ ምሽት ነው። ዩቲዩብ ላይ እንደ ሀይሚ የሰራ፣ እንደ ሀይሚ ደግሞ smart፣ እንደ ሀይሚ የልጅ አዋቂ እና እንደ ሀይሚ ደግሞ አገናዛቢ አስተዋይ የለም። በጣም ብልህ ናት። ያቺ ማነች ስሟ? ትናንትና ንግግሯ እንደ አሟ አይደለም አለች። Physical ቢዘፈዘፍ ምን አለ? ዋናው የሰው ልጅ አይምሮ እንጂ እኔ ስጌ ቢዘፈዘፍ ምን ዋጋ አለ? ጭንቅላቴ ባዶ ከሆነ፣ ንፍጥ ካልተሆነ ጭንቅላቴ። ትናንትና እምባ ነው የተናነቀኝ። እኔ ሀይሚ የሚናገሩት እነዚህ አሮጊቶች እውነት እኔ ልሳደብ እልና ለአሌለ ለ audience፣ ለእኔ ተመልካች ክብር እልና አፌን አፍነዋለሁ። በጣም መሳደብ ፈልገና እና ዝም ብሎ ነው እናንተን ወደ እሱ ለመሳብ ያደረገው ነገር እንጂ ያቺ ሴት እናውቃለን፣ ትናንትና የመጣች ናት። ምን ሰርታለች ሲጀመር? እሷ ምን አድርጋለች? ሀይሚን የሚወዳደር የለም። ምድረ ፎከታም ከሀይሚ ለመወዳደር የሚያደርጉት ነገር ይገርመኛል። ሀይሚን አንድ ሰው እዛ ጋር አይወዳደራትም። ሀይሚ የራሷ የሆነ quality የሆነ ችሎታ ያላት ልጅ ነች፣ ልጅ ናት። ለዛውም ትልቅ ሴትዮ ሴት የምትባል ሳትሆን ታዳጊ ልጅ፣ ልጃችን ምድረ እንኩቶ ለእናንተ እህታችሁ እንደዛ፣ እኔ ደግሞ ታላቅ እህት ታናሽ ብትሆን ነው ሀይሚ እና ዝም ብሎ
አሁን መስራት አለብሽ። አዎ ቪዲዮ ማለት ነው። የምር የእሷ ሶስቱን ስም አራቱን ስም ነገረሽ ነበረ።
ይሄ ስም ማንም ሰው ነሽ እንዴ ነው ወደዛ comment ላይ
ምን
Comment ላይ የጻፍሽው የሆነ የሀይሚ ስም ይሄ ይሄ ነው ብሎ የዘረዘረልኝ ሰው አለ እኔ ቤት።
No፣ እኔ አሁን ላንቺ እኮ ነው እየነገርኩሽ። ሌላ ሰዎች በጣም ነው የሚናደዱ። ሲጀምር የእሷ ስም ሌላ ሰው ስጽፍ ሚያና እኔ እኮ ቲክቶክ ላይ አይቼ ማለት ነው በጣም ነው የደናገጥኩት። የምር ቲክቶክ ላይ አምጥቷል ቅመሙ ማለት ነው።
የኔ አንድ ነገር
ይሄ ቤካ ተብዮ መላጣ ደግሞ ቤካ ነው የጻፈው። ቤካ ጋር አምጥቶ ቲክቶክ እየሰሩ ነው፣ እየዘቀዘቁ ነው።
አንድ ነገር እንትን እሱኑ ማለት ነው። አንድ ነገር ልንገርሽ፣ በዩቲዩብ ላይ ስማቸው የነገሰ አሁን ላይ ሀይሚና ብሩኬ ናቸው። በብሩኬና በሀይሚ ካልተናደዱ በማን ሊናደዱ ታዲያ? ሰርተው ነው ስማቸው የነገሰው። ለምን እንደነሱ አይሰሩም ነው የኔ ጥያቄ ሁልጊዜም ማለት ነው። እኔ አንድ ነገር ልንገርሽ፣ ሀይሚንና ብሩኬን እንደ አንድ YouTuber፣ ዩቲዩብ ላይ ውሸት ይወራል፣ ጥሩ ነገር ይወራል አይደለም? ውሸታም መሆን አቅቶኝ አይደለም። ነገር ግን እኔ ህልኔ የእውነት ነው እነዚህ ልጆች የወደዳቸው የማስመሰል ሳይሆን የእውነት ነው። አላውቅም፣ እኔ ዩቲዩብ ላይ እንደዚህ ሰው የወደድኩት ሰው የለም። ለሀይሚና ለብሩኬ እንደተደፋደፍኩትኝ እንዳነበሁትኝ የትም የለም። ምናልባት የሆነ ሰው ታሞ አልቅሼ ሊሆን ይችላል። ግን ወድጄ ሲጣሉ ሲቀያየሙ ምናምን ነገር የከፋኝ ለመጀመሪያ ጊዜ በብሩኬና በሀይሚ ነው።
ኧረ አንቺ ተይ በእናትሽ፣ እነሱ ቪዲዮ ሳይለቅቁ ፎቶ እኔ በቃ ራሴ ሊፈነዳ ማለት ነው። ቅድም ሊፈነዳ የደረስኩት ጊዜ ነው ፎቶ ቪዲዮ የተለቀቀ። እግዚአብሔርን ነው የምልሽ።
እና
እኔ አላቅም። ወይኔ ፈጣሪ! አረ እኔ ቪዲዮ ቅድም ሰርቻለሁ። እኔ ራሴ መሮኛል። እግዚአብሔርን ነው አትሲቂ። የምር እኔ ከዚህ መውጣት
ሰኑ ማለት ነው። በእድብለታ ዩቲዩብ ላይ
ጭንቅላቴ ጥሩ እየሰራ አይደለም እነርሱ ካላየው ማለት ነው።
እኮ ሰኑ በእድብለታ እኔ ዩቲዩብ ላይ ሀይሚና ብሩኬ የተለያዩ መስሎኝ የመጨረሻው የ prank ኡ ቀን ብሩኬ ሲሄድ ያኔ ሳላስበው አልቅሼ ነበር። ከዛ comment ላይ ምን አይነት comment ቢጻፍ ጥሩ ነው? አንቺ ጅል ጅል የሚል comment።
ሁሉ ሰው ነው ያለቀሰው። እኔ ደግሞ prank መሆኑን ማለት እኔ ራሴ ማለት ነው ምንድን ነው ሀዘን ነው የጨመርኩት። ሲጀመር እነሱ ከታረቁ ነው እንትን የሚሆኑ ብዬ ማለት ነው አልቅሼ።
Prank ም ቢሆን እኮ ሁኔታው ማለት ነው የምትወጂው ሰው እውነት እውነት ይመስልሽና ይከፋሻል። Prank መሆኑ እኮ ገብቶኛል ለእኔ ራሴ።
ኧረ እኔ ተይኝ በእናትሽ፣ እኔ ራሴ ሊፈነዳው ወዮ እኔ አሁን አሁን ስማ ደብሮኛል። እግዚአብሔርን የምሬን እኮ ነው የምነግርሽ።
ደግሞ ዩቱብ ላይ ሁለት ሰዎች አፍልተዋል ውዴ፣ ሁለት ሰዎች በጣም አፍልተዋል። አንድ ጊዜ ሀይሚ ያመሰግናሉ።
አንቺ እቺ ሲሲ ተብዮ ሽንታ ማለት ነው። እኔን ምን እንደሆነ የምትለኝ ንገሪኝ። እኔ የሚያውቃቸው ሰው ነው እየዘቀዘቀው። እኔ ሀይሚ ቀልድ ላቅም ገደል ትግባ ከፈለገች። እኔ ነግራት ነበር። ስንቴ ነው
ሆነ ዘቀዝቃታለሁ፣ አልዋሽሽም። ጓደኛዬ የሀገሬ ልጅ ናት ስሲ። ግን እኔ በሀይሚ ከመጣች ለምን እህቴ አትሆንም? ገደል አትገባም። ክርስቶስን ነው የምልሽ። እንዴ በሀይሚ
እኔ አይቼሻለሁ። እኔ እኮ አንቺ የምትሰሪ ስራ በጣም ሲጀመር ሁሉ ሰው
በሀይሚ ቀልድ የለም። ምን ሆነው ነው ሊያሳብዱን ነው እንዴ? ጉድ እኮ ነው።
አንቺ ተያቸው እባክሽ። ሲሲ ምን ትያለች? እኔ እኮ የሚያውቃቸው ልጆች ነው እንደዛ እንደዛ ያደረጉኝ ትላለች። ሀይሚ ትዳር አትሆንም፣ እሷ ነች እንጂ ለትዳር ማትሆነው
እና አዎ፣ እና ታዲያ እኔ ራሴ ካበዛችሁ
ዛሬ እንዴት እንደሆነ የደነግጠ አይተሻል አይደል? አዎ አይተሻል አይደል? ዛሬ ቪዲዮ።
አዋ ውዴ፣ የዛሬ ቪዲዮማ በጣም ደስ ይላል። ማታ ደብሮ ነበር ሀይሚ እንደዛ prank ስለተደረገች። እኔ ይደብረኛል ሀይሚ ስትጨናነቅ ስለ እውነት።
ኧረ ተያት እባክሽ፣ ትጨናነቅ እኮ ለ prank ሁለቱም ይጨናነቅ በራሳችሁ ጉዳይ። ግን እንዴት አየሽ የዛሬ ቪዲዮ?
የዛሬው አሪፍ ነው። ፈታ ዘና አሉልን እኮ የኛ አበቦች። የምር።
ኧረ ተይ እባክሽ፣ ሀናዘር አፉን ከፍቶ ቁጭ አይልም። እሷ ስትመጣ
የኔ አባት።
ደግሞ ብሩክ ደግሞ ይሄ ሱሱም ነው ማነው? ፊሱ ነው ማነው? እሷ እንዳይወስድብኝ።
ሮጠ ወደ እሱ አይተሽዋላ።
እነዚህ ምድረ ቅናተኛ ሁላ ማለት ነው። ሀይሚ አትወድም እሷ አይወድም
ማለት ነው። አይችሉም እንጂ እኮ ቢችሉ ሀይሚን ለመውሰድ እዛ ጋር ስፍስፍ ያሉ ወንዶች እንዳሉ ታውቂያለሽ። ዩቶብ ላይ ዩቶብ የሚሰሩ እኔ ስም መጥቀስ አልፈልግም አሉ። እግዚአብሔርን።
አረ ሞልቷል።
አረ ሞልተዋል። አንቺ ለቤካ ራሱ ስንት ነገር ነው የተጻፈው። ሀይሚና አንቺ አንተ ትመጣጠናላችሁ ምናምን ተብሎ ብዙ comment ተጽፎ ትላንት እያነበበች ነበረች ልጅቷ ማለት ነው። ቤካ ውሰዳት፣ አንቴ ውሰዳት፣ በአንድ ነገር
አስጠይቅሽ ሰኑ ማለት ነው። አንቺ አሁን አንቺ ከነዛ አብረሽ ከምትጫዋቻቸው guest ላይ ጓደኞችሽ በጣም ተቀራርበሻል፣ ተላምደሻል አይደለም? እኔ አሁን እናንተ ጋርም ስለለመድኳችሁ እንደዚህ እመጣለሁኝ። ግን ያለመሽው ቦታ ዝም ብለሽ ትሄጃለሽ። አሁን ለምሳሌ ሀይሚ ከብሩኬ ጋራ ተለይታ ሌላ ሰው ጋር ብትሄድ ልክ ከብሩኬ ጋር እንዳሉት አንቺ ከዛ ከሌላ ሰው ጋር ስትያት የውስጥሽን የልብሽን ተናገሪ። ደስ ይልሻል? እንደ ብሩኬ ይሆንልሻል?
እኔ ደስ አይለኝም፣ የምር ደስ አይለኝም። ደስ አይለኝም።
ሳስበው ራሱ ያቅለሸልሸኛል።
ሲጀምር ይጨንቃል እንጂ የምታውቂው ሰው
ኧረ ይጨንቃል፣ የምር።
ይጨንቃል። ደስታ አይሰጥም። በቃ የሆነ
ያየሽ ራሱ አይመስልሽም። ያየሽ ራሱ
ግን ዛሬ ደስ ያለኝ ነገር የሀይሚ ይበልጣል አላለም። በረረረረ ያዝናናችኝ የእሷ ከዛሬ እሷ ያዝናናችኝ ይበልጣል።
ምንድን ነው የሀይሚ?
ስሙ ያንን አይታችሁታል? Like, share, copy link አድርጎታል። እንትና ቤት ገብቶ አንቺ በጣም ነው የሚያምረው ዘፈኑ አይታችሁታል?
እኔ ግን
ብሩኬ እንትን ያለው
የተኛው
የአንድ አበባን ቁጥር እንድትሰጪኝ እፈልጋለሁ።
ማን እሱ? አንድ አበባ?
የናታንን።
የናታን እኮ የሆነ አንቺ ምን ልታደርጊ ነው?
Gift ልልክለት።
ናታን game ይጫወታል።
እኔ ግን ሰጥሻለሁ፣ የምር ሰጥሻለሁ እኮ እኔ በውስጥ ተልኮኝናል።
No, ጠይቂውና ማለት ነው። መጀመሪያ እንዴት ትያለሽ መሰለሽ? ቃልዬ ቲዮብ ትባላለች። ዩቲዩብ የምትሰራ ናት እና በጣም አድናቂ ናት እና ቁጥርህን ጠይቃ ነኝ ልስጣት ወይ ምናምን ብለሽ አናግሪ።
ተልኮልኝ ነበረ እኮ ምን ነካሽ? እኔ እኮ በ inbox አለ የእሱ ቁጥሩ ይሁን
እና ጠይቀሽ ሆኖ መጀመሪያ የምትሰጪኝ ዝም ብለሽ እንዳትሰጪ ነውር ነው። ዝም ተብሎ አይሰጥም።
አንቺ እኔ እኮ ከ inbox ራሷ አላነሳሁትም። ምን ነካሽ አንቺ? እኔ እኮ inbox ላይ አይቻለሁ የሆነ ጊዜ የሆነ ሰው ተልኮልኝ ማለት
እኔ ግን አንድ ነገር ልንገርሽ፣ ናታን አንድ አበባ በአካል ባገኘው እንዴት በ prank እንደማስጨንቀው፣ በተለይ ደግሞ ሀይሚ ላይ እንደዛ አንድ አበባ ይዞ እንደተላላጠባት መላላጥ እፈልጋለሁ። እኔ አንድ አበባህን ይኸው መልሰው ውሰድ እለዋለሁ፣ ገዝቼ እሰጠዋለሁ።
እሱ ገዝቶት ነው እንደ የሰጠው፣ ዝም ብሎ አይደል እንደ የሰጠው ገደል ኮተታ መቼ ገዛ?
እኔ ገዝቼ ምናምን ነገር mood ይዝበታል። ይኸው ውሰድ አበባህን ምናምን እለዋለሁ።
ምንድን ነው ይሄ ደግሞ የምታሳይ?
ይሄ የእንትና የትላንትናውን እንትን ያደረገውን ላሳይሽ እኮ ነው።
ምን?
ብሩኬ ላይ ደስ ሲል ይሄ የተመችቶት በትልቁ አድርጊ፣ በትልቁ አድርጊ።
እሱ የት ነው ያረገው? ይሄ
ቆርጬ ነው የማወርድላት። አንድ ቀን ጉዞ ላይ
ካለ ወለ እሷ ሽንታ ማለት ነው። እሷ ነገር
ምን መሰለሽ እሷ ንግግሯ እንደ አቅሟ አይደለም ማለት physical ዋ ትንሽ ነው፣ ነገሯ ከአቅሟ በላይ ነው ሲተረጎም ማለት ነው። የአራድዬ ተገባሽ አባባሏ።
ጭንቅላቷ አዎ እንደዛ ነው፣ ግን እንትን አይደለችም። ደግሞ ተነግሮላታል። ወረኛ አይደለችም፣ ቀጥተኛ ናት ተብሏል እንዴ።
ነገረኛ ናት ነው አባባሏ። No፣ ነገረኛ ናት አባባሏ ነው አባባሏ።
የራሷ
ቆይ እኔ የምልሽ የዛሬው አደነጋገጥ ለካሜራ ነው። እኔ እኮ ግራ ገብቶኝ ደጋግሜ ያችን part ና ውሃው ጋር ድንግጥ ብላ ስታልፈው ብሩኬ ራሱ ድንግጥ ብሎ አይኗን ያያት part በቃ ደጋግሜ እያየሁ ነበር። አይታችሁታል? ውሃው ጋር
አረ ለካሜራ ነው ማለት።
ውሃው ጋር እንደዚህ ሲያስዋኛት ማለት ነው፣ እያስለማመዳት ያለ ድንግጥ ብላ ስታልፈው እሱም ደነገጥ። እሱ part ደጋግማችሁ ይሁት ወላሂ።
ምን ሆነ ደግሞ እናንተ?
እሷ እኮ ውሃ ትፈራለች። ለዛ ነው ውሃ ትፈራለች፣ አትችልም ውሃ መመኝ።
እኮ ደንግጣ
እኔ ግን ሰኑ ከዚህ በኋላ ምን እንደምናደርግ ልንገርሽ።
የኔ ጤንነት
ሀይሚን የሚናገሩ አሮጊቶቹን እየሰበሰብን እዚህ ጋር ቲክቶክ አምጥተን guest ከፍተን መሳደብ አለብን። የምር ስድብ እንጂ።
በ guest ነው እንጂ ቤት ላይ ስንለቅ ምን እንደሚያደርግ ታውቂያለሽ? ማታ ራሱ የፍቅርን ቤት
እኔ ሲጀመር ማለት ነው እኔ ዘቀዘቅኩትኛ እኔ ነኝ እኮ ሲሲን ተው ተው ምናምን የምለው እኔ ዘቀዘቅኩትና ሁሉ ነው የዘቀዘቀው። እግዚአብሔርን ይሁን ሲጀመር ማለት ነው እኔ ዘቀዘቅኩት ካየ ሁሉ ዘቀዘቃል። ሲጀመር እኔ ትቻት ነው እንጂ እኔ እኮ ከጀመርኩት አልተዋትም። ገደል ትግባና።
አይ ከዚህ በኋላ መተው የለብንም። በንግስታችን ቀልድ አናውቅም። የምሬን እግዚአብሔርን ምድረ እከካም እከክ ትበላለች፣ እያንዳንዷ እግር ትበላለች።
አንቺማ እንደውም ጎበዝ ነሽ ወላሂ ዩቱብ ላይ ራሱ ስከታተልሽ ማሻላ ነሽ፣ ጀግና።
ሰላም ገዋት ሰላም ግን በጣም ነው የሚፈራው።
ዛሬ ደግሞ እንትና ገብታለች። ወረኝት የእንትና የፍሬም እህት ዛሬ ማን ስራ ነው?
እሷ ደግሞ ምን አምጥታ ነው ደግሞ ፈረደብ?
ዛሬ ደግሞ እንትና ነው መጣችው። ውይ አብርሽን ከልጁ ጋር
ወይኔ
ለጽፏለች። ቆይ ላሳያችሁ በቪዲዮ።
እስቲ ያሳይ።
ቆይ ላሳያችሁ። ኧረ እቺ ሴትዮ የተረገመች ናት የምር።
አሁን ያቀምሷታል የእነሱ እንትኖች።
ይኸው ከእንትና ጋር ለጥፈው እሱን ልጁን እሷን ፍቅረኛዋን።
እስቲ
ፍቅርም
በትልቁ አድርጊኝ።
በትልቁ አድርጊ።
ፍቅርም ፉአድ።
ይኸው አብርሽን ልጁን እሷን አሁን ጀምረዋለች። ወሬው tap tap እያደረገን አዛሚ።
ስሚ ስሚ፣ ቀዳማዊት ማለት ነው። እውነት ፍቅር ልጅ አላት ወይ ስም ለማጥፋት ነው? እስቲ ንገሩኝ በማርያም።
እንጃ ዛሬ
Prank ነው እባክሽ፣ ልጅ የላትም አውቃ ነው። Prank ነው።
ላላ prank ነው።
Prank ነው።
ሄሉስ ልጅ አለኝ ለማለት ሄሉስ ለም ልጅ አለኝ አለች።
ፍቅር ልጅ የላትም።
አውቆ ነው ወንዶቹን እኮ እየፈተኑ ነው።
ሄሉ prank እያደረገች ነው።
ወንዶቹን እየፈተኑ
የኔ ቆንጆ፣ እኔ በነገራችን ላይ አንድ ነገር ልንገራችሁ። ሀይሚን የተናገሩ ሰዎች ሁሉ ያቀረሹኛል፣ ያስጠሉኛል። ይቺ ሴት ስለ ሀይሚ ወር ታወራች አስጠላች።
አንቺ አንቺማ ወላሂ ወላሂ
ዛሬ በጥሩ ነገር ሰርታለች። እቺ እንትና
No, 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 no፣ የሰው ልጅ ይቅርታ ራሱ ቢጠይቅ መልሶ እዛው ስለሆነ እንደዚ አይነት ሰው አትከተሉ።
እቺ ሴት እኔ አሁን follow አላረጋትም፣ ግን ይመጣልኛል።
ቅቤ ነው እኮ የምታጠጭልኝ።
Follow አይደለችም ግን ትመጣልኛለች።
ወላሂ እጅሽና አፍሽ ይባረክ።
Follow አላረጋትም ግን ትመጣልኛለች። እቺ ከካ
ደስ ነው የምትይኝ።
ይመጣሉ። ለምንድን ነው የሚመጡት?
ሳዳምጥሽ ሆን ብዬ ነው የምከታተልሽ ግን
በፍጹም ቢጠፉ ደስ ይለናል።
አመሰግናለሁ የኔ ውድ። Game አለ። የማን ነው game ደግሞ? Game ስንት ሰዓት ነው እያለች ነው comment ላይ።
Game እንትና ናት ማናት?
ማን ነው የሚጫወተው game?
ቅዳሜ።
ማን ይጫወታል?
የዚህ የጨረቃ
የጨረቃ family ና
Group እና የቾኮሌቷ group።
ስንት ሰዓት ነው እያለች ነው።
የቾኮሌታ የዛ የማርክ 3 ሰዓት 3 ሰዓት አለች እንትና ታውቃለች።
እኮ game ይጫወቱ እንጂ ሀይሚዬ ከማንንም ጋር የምትወዳደር ሴት አይደለችም። የራሷ የሆነ quality አላት።
አሁን እኮ ሀይሚ የምትረዛ አይደለችም። አሁን እንትና የማን ነበረች ማለት ሌሎቹ ሴቶች የሆነ ጊዜ ይመጣሉ፣ የሆነ ጊዜ ይሄዳሉ።
ማናት? ሰኒና ማናት የምትጫወተው በዚህ group ላይ?
ቀዳማዊት ሀይሚ።
ማናት? ሀሰን።
የሀሰን ደጋፊ፣ የሀይሚና የቡራ በግ ነው ጠባቂ ብላ ጽፏለች።
የሀሰንና
አሁን ደግሞ ሴት አድርገዋለች።
እሷን የሚጠብቅ
የቡራ ስም፣ የቡራ፣ የሀይሚ፣ የሀሰን ጠባቂ።
No ቀዳማዊት፣ እሷን የሚጠብቃት እኮ ሰው ስለሌለ ነው። ለዛ እኮ ነው።
ዩቱበሮች ወላሂ ስለ ሀይሚ ስትናገሪ ነፍሴን ውልቅ ነው የምታደርጊ።
ስሚ ውዴ ቀዳማዊት፣ እሷን የሚጠብቃት ስለሌለ እኮ ነው።
ዩቱብ አለሽ እንዴ? Follow አረግሻለሁ እንዴ? እስኪ ዩቱብ ላይ ዩቱብ አለሽ?
ኧረ አርጊያት፣ ወላሂ አርጊያት አላት።
Link የለሽም እኮ። ማነው ስምሽ?
እኔ ቃልዬ ቲዮብ ነኝ። ችግር የለውም። እኔ subscribe ባታደርጉኝም ችግር የለውም።
ለምን እንትን ላይ አታረጊም? ቲክቶክ ላይ ለማታረጊም? እኔ አልጠቀምም፣ ግን ቲክቶክ ላይ ለማታረጊም?
ቆይት profile ስራ አደርገዋለሁኝ። እኔ ብዙ ጊዜ እረሳለሁ። ለዛም ቲክቶክ አልገባም።
እዛ ስር ካረግሽው follow ታገኛለች በብዛት ማለት ነው። አሁን እኔ ቲክቶክ ተጠቃሚ ነኝ። በቃ
ታጠጭልኛለሽ እኮ አንዳንዴ ወላሂ።
No ውዴ፣ ምን መሰለኝ፣ ሰውን ስትወጂ አንዴ ነው። እውነት ለመናገር ያክል እኔ ሀይሚንና ብሩኬን ለምን እንደሆነ አላውቅም፣ የእውነት ነው የምወዳቸው። የማስመሰል
ትናንትና አሁን ተቀይሟታል ምናምን ብሎ ነበር። ዛሬ አሁን እንዴት ነው ያደረጋት? እንዴት እንዴት! ኧረ
አልተቀየማትም። የሚወደውን ሰው ሰው ይቀየማል እንዴ? ቀዳማ
እንዳይደክማት ቆም አይፈልግም።
ቆይ ቆይ ልንገራችሁ፣ አንድ ሰው በሚወደው ወንድ ልጅ ወደፊት አጋሬ ነው፣ የትዳር አጋሬ ነው ያለችው ወንድ ልጅ በሆነ ነገር ላይ ስትሰማበት ጥሩ ላዚም ነው ይሄ ያለ ነው።
አዎ ትክክል ማሬ። እና ምን መሰለሽ ደግሞ እነሱ ጋር ምንም አይቀያ ነው እንዲጣሉ ማለት ነው። ለምን አሁን ሚዲያ ላይ ብሩኬና ሀይሚ ናቸው የነገሱት። በተለይ ደግሞ ቅማሟ በጣም ነግሳለች። ገብቶሻል? እና የብሩኬ አፍቃሪዎች ደግሞ አሁን ደግሞ የሀይሚ አፍቃሪዎች እጅ ሰጥተዋል። ዝም ብለው ነው እንትን የሚሉት።
እኔ የምለው
ቃሊ።
ወየ።
እኔ ስንት ቦታ ደርሼ ነው መጣሁት። እግዚአብሔር ኔትወርክ እኮ አስወጣኝ።
እንትን ነዋ፣ ወሬ ነዋ ያስወጣሽ።
No አሁን እኮ ነው አንቺ አሁን አልሚ ቤት የአንቺ ያሳየሽው ነገር እኮ ሄጄ አይቼ መጣሁ። Wow!
ሄድሽ እንዴ?
ቃልዬ ግን ወላሂ ትመችኛለሽ፣ ይመችሽ።
ሄድሽ እንዴ? እንትናን ያሳየውሽ።
አመሰግናለሁ።
ሄጄ አይቻለሁ የምር።
እና ሰኑ የሆነ ቪዲዮ ልሰራ ነው፣ የሆነ ቪዲዮ ልሰራ ነው፣ የሆነ ሀሳብ አለኝ። እዛ ሀሳብ ላይ ሀሳባችሁን ግለጡ እሺ። የሆነ ሀሳብ፣ አዲስ ሀሳብ አለኝ በብሩኬና በሀይሚ እና ሀሳባችሁን ግለጡበት። የኔም የተለየ ሀሳብ ነው ከምን ጊዜውም ማለት ነው።
ምንድን ነው ሀሳብሽ ደግሞ? Welcome ተሺቴ የኔ ውድ ነገር እንዴት ነሽ?
ወሬ ወሬ አይደለም። ለሀይሚና ለብሩኬ በአንድ ቃል ግለጧቸው የሚል ነው አንደኛው ሀሳብ። ሌላም ተጨማሪ ሀሳብ አለ።
እሺ አምጪ እናወራለን።
ዩቱብ ላይ ገብቼ ነው የምፈተፍተው፣ እዚህ አይደለም።
ዩቱብ ላይ ነው የምትሰራው።
Okay አንቺ እሺ በቃ
እዛው አሮጊቶች ይረገጣሉ።
አንቺ ደግሞ የብሩኬ አፍቃሪ ይሄ መጠች ይሄ መጠች አትበይ። አንቺ ካሌ ወሊ እነዚህን ስም አትጥሪያቸው። ካሌ ወሊ እሺ ቃልዬ የኔ ውድ ነገር።
ኧረ እኔ አልጠራቸውም፣ ገደል ይግቡ እንዴ።
አዎ መጡ ሄዶ አትበይ እሺ። አንዲቷ ደግሞ ምን አለች ትላንትና ማለት ነው? በስመ አብ ወልድ መንፈስ ቅዱስ ኦ ማራም ስም ምናምን ነገር የብሩኬ ፎቶ ብቻ ነው ቲክቶክ ላይ ያለው። አሁን እኮ ብዛት ያለው እግዚአብሔርን የሀይሚ ፎቶ ብቻ ነው በብዛት ያለ ማለት ነው። ማንንም ጠይቁ ከፈለጋችሁ።
ውሸት ግን ያሽቃብጣሉ።
No, ሶስት አራት
ልጅቷን አውርዶ ፈልጎ ነው፣ ግን ልጅቷ መቼም
አይበልጥም ማለት ነው። የሀይሚ ፎቶ ብቻ ነው ብዙ ማለት ነው። ውሸቷን እኮ ነው። ከዛ እንደዚህ ይላሉ፣ my love, my love, love እያሉ ቪዲዮ ይሰራሉ። አላለችም ይሄ
አይ እሱን እንደ ወንድም ነው የሚያዩት። ወረኛ
ብሩኬ ፎቶ የጨምሩት ራሱ ብዙዎቹ ማለት ነው የሀይሚና የብሩክ አድናቂ
ከሀይሚ ጋር እንዲሆን ብቻ ነው የሀይሚ ጠላት ካልሆነ በስተቀር
አይሰሩም ሲጀምር። አዎ ትክክል ነሽ።
ምናምን እያሉ እኮ ነው የሚሰሩት። ባይሆን አዲሱ የመጣውን ልጅ ነው የኔ ነው የኔ ነው እያሉ አዎ እሱን ለጥፏሉ። እሱን ብትል ያዋጣት ነበር።
አሁን በእናትሽ እንትና ይሄ ልጅ አዲስ የመጣ ልጁን እኮ ሁሉ ሴት አፈቀረች እኮ አላወቅሽም እንዴ?
አንቺ የኔ ነው ሴቶች 17 ሴቶች
አንቺ የኔ ነው የኔ ነው እያሉ አሳበዱት እኮ ልጁን። ፈጣሪ ትዕግስቱን ስጠኝ። ግን ምርጥ ልጅ ነው የምር እናንተ።
ስሙ ውዶቼ ማለት ነው። እኛ ማለት ነው እኛ ምን አገባን? ይፋቀሩ። ይሄ መንፈስ ወደ እኛ ቤት እንዳይመጣ፣ ሸበላው ምናምን ጋር እንዳይመጣ ገብቶሻል። የፈለገ የፈለገውን መቀየር ይችላል።
የሀሰን ነገር በጣም አናድዶኛል። ሀሰን ደግሞ ምን አለ? ሀሰን ማለት ነው። ሀሰን ግን ምን ነክቶ ምን ነካ ሀሰን?
ሀሰን ተብሩኬና ከሀይሚ ከተለየ ወዲህ ተለይቷል መሰለኝ። የሆነ መንፈስ ገብቶበታል። ሴት ይዞ መምጣት ጀመረ። ቤን የሚነካው ቅማሟ የሚለው ስም ነው።
የራስሽ ጉዳይ። ይሄ ስራ አንጻር እኮ ቀዳማዊት የሚበት ይባላለች። አሁን ስራ አንጻር
ማጣፈጫ።
ሰላም ሰላም ሰላም፣ ቃልዬ welcome።
ዌልቱ ውዴ።
ለምንድን ነው ማትገቢ? ቃልኪ ቃሊ የምር የእሷ ስም ግን ለምንድን ነው የሚወስዱት? እኔ የሚገርመኝ ይሄ ነው የምር።
No እዘግብበታለሁ ውዴ። ቆይ እያንዳንዱ መላጣ ይነገረዋል። ልክ ልኩን አታስቢ።
ደግሞ እኮ ያያሉ ታውቂያለሽ፣ ትናንሽ YouTube ያያሉ።
አዎ በጣም ያያሉ።
እንዴ ያያሉ። Like ባያረጉም ይሰሙና ይወጣሉ።
አዎ።
መጀመሪያ ኤፍሬም ወሰደ። ኤፍሬም ሲወስድ ጊዜ እኔ ያለቀስኩት። አሁን ደግሞ ይሄ ቤኪ መጠና
ሰኒ ሰኒ፣ መቼ ነው የመቼ ነው መቼ ነው?
ኤፍሬም live በገባ ቀን ባገኛችሁ ቀን ተው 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 ብለን ነው የምናስቆመው። ቆይ ይሄ ቤካን ራሱ
ቤክ እባክሽ፣ ኤፍሬም መቼም አልቆምም። ኤፍሬም
ሰኒ ምን ብሎ ነው ቤኪ?
ሰኑ ሁላችሁም bye፣ ደህና ደሩ። ወዳችኋለሁ። አዲስ ነገር ሲኖር ሰኑ share አድርጊ በውስጥ መስመር።
እሺ ውዴ ይመችሽ የኔ ቆንጆ ጣምበላል።
ሰኒ ምንድን ነው ምንድን ነው? ተናገሪ ቶሎ።
ምን ሆኖ ምንድን ነው የምትይው ውዴ?
ቤኪ ምን ብሎ ነው?
ሰላም ሰላም፣ እንዴት ናችሁ?
ሀይሚ ቅመሟን ወሰዳት እና እንትና ሰጣት።
ለማ
እኛ ብናደደው ነገር እሱ በጣም ነው የሚያስቀው። እኔ ራሴ
እንዴ ሰኒ ሰኒ፣ ቆይ ቆይ፣ ለማን ነው ቅመም?
ወይ
ማናት ቅመሟ የተባለችዋ?
No፣ እሱ እኮ የፈለጋት ይበል እንጂ እኛ ያወጥነው ስም ብሩኬን ራሱ አትጥራት፣ አንተ ከፈለግ ሌላ ስም አውጣት ስንል እሺ ብሎ ሌላ ስም አወጣ። አሁን ደግሞ ቤካ ደግሞ ለሰሚራ ሰሚራ ነው ሰሚሪት ሰሚሪን
ሰሚራ።
ሰሚራት ለእሷ ሰጣታ ወሰዳት ወሰዳት ስማችን ወሰዱ ወሰዱ ጨረሱ ስማችን።
ቆይ ቆይ ሰኒ፣ በቀደም ያቺ ቸኮሌቷን ቅመሟ አላት ስል ችግር የለውም አላላችሁኝም?
እሱ አዎ፣ ይሄ ራሱ ይቀጠቀጣል። ምን እኔ አላቅም እባክሽ። አንዱ እኔ አልሰምም እኮ የኔ ነገር ፈጣሪ ትዕግስቱ።
ኧረ ስሚማ ሰኒ ሰኒ፣ ባለፈው ራሱ ማለት ነው ኢንስታግራም ላይ ማለት ነው እንትና ፎቶ ለቃ ነበር story ላይ ማለት ነው።
ማን?
ማን ነበረች? ወይኔ ወይኔ ማሂ። ከዛ ከታች comment ኡ ምን ቢል ጥሩ ነው? ሁለተኛዋ ጨረቃ።
እንትን እኮ ነው ሀሰን ማለት ነው። ሁለተኛዋ ጨረቃ ብሎ ጻፈ ስር ላይ አይተሹ ከሆነ ማለት ነው።
የእንትናን ፍቅረኛ ነው የምትሉት? ፍቅረኛ ነው።
ምንድን ነው ሁለተኛ ጨረቃ ደግሞ? እኛ ስም ስናወጣ ለምንድን ነው የምትሮጡት? ግን እኛ ስም ልትወስዱ ለምንድን ነው? እነሱ ሌላ ስም አውጣችሁ።
ያው ስሚ ስሚ ሰኒ፣ የምር ሁለተኛዋ ጨረቃ የሚል አላነበብኩም። ወዮ ተበላን ነው ያልኩት። በቃ።
ግን ደስ አለኝ ማለት ነው። በቀደም ብሩኬ የኔ ጨረቃ።
ማን ነው እንዲ ብሩኬ እንደ ጨረቃ አለው?
የኔ ጨረቃ ብሏል ብሩኬ በቀደም ማለት ነው። Post
Okay፣ እሱ ይበል፣ እሱ ይበል፣ የእኛ ስለሆነ እሱ ይበል። አዎ እሱ ችግር እሱ ይበል።
ሰላም ውዶች እንዴት ናቸው?
ሰላም።